ምክር አሰጣጥን በተመለከተ አንድ ሰው ሊከተለው ከሚገባ መሰረታዊ መርህ መካከል ምንድን ነው? ሰዎች በተሰበሰቡበት፣ ሰዎች ባሉበት ምክር ልንሰጠው የምንፈልገውን ሰው የሰራውን መጥፎ ስራ በማውሳት ምክር መስጠት የለብንም። የፈለገ አይነት ስራ ይስራ፣ ሰዎች ባሉበት ስሙን አንስተን የሰራውን ጥፋት አንስተን የምንመክረው ከሆነ ነሲሓ ሳይሆን ፈዲሓ ወደሚል ቃል ይለወጣል። ምክር መስጠት ሳይሆን ያን ሰው ማዋረድ ማለት ነው። ለዛ ሲባል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምክርን አሰጣጥ አስመልክቶ ጥሩ የሆነ ፈለግ አላቸው። እሱ ምንድን ነው? የተሰራውን ስራ ሰዎች በተሰበሰቡበት ስማቸውን ሳያነሱ የተሰራውን መጥፎ ስራ በማውሳት ያወግዙት ነበር። ወሊሃዛ የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ክስተቶች ሲከሰቱ፣ መጥፎ ስራዎች ሲሰሩ ምን ይላሉ? ما بال أقوام፣ ما بال أقوام يفعلون كذا وكذا፣ እንደዚህ አይነት ህዝቦች ምን ነክቷቸው ነው እንደዚህ መጥፎ ስራ የሚሰሩት በማለት ስራውን ይኮንናሉ። ما بال أقوام يقولون كذا وكذا፣ እነዚህ ሰዎች ይህንን አይነት ተግባር እንደዚህ እንደዚህ በማለት ተግባሩን በመጥቀስ ክስተቱን ያነውራሉ ወይም ደግሞ ክስተቱን መቀረፍ እንዳለበትና ሰዎች ሊያቆሙት እንደሚገባ ይገልጻሉ ማለት ነው። ነገር ግን ሰዎችን አንስተን የምናነሳ ከሆነ፣ ጥፋታቸውን ሰዎች በተሰበሰቡበት አንስተን የምንገልጽ ከሆነ ውጤቱ ተቃራኒ ሊሆን ይችላል ማለት ነው። ሰውየው ሊቀበለን አይችልም፣ ከኛ ሊርቅ ይችላል። ምክሩን የመቀበሉ ሂደት በጣም የቀነሰ ነው የሚሆነው ማለት ነው፣ ክብሩን ስላጎደለ።